አደራህን ታዲያ ተቀጠርኩ ብለህ ምላስህን እንዳታስረዝም። እኔም ቤት የምትሰነብተው አፍህን እስከሰበሰብክ ድረስ ነው። እዚህ ከተማ ስለመጣህ ወንድምህን የገደለው ጥይት የማያገኝህ አይምሰልህ። አፍህን ሰብስብ። ሰላም፣ እንደምን ከረማችሁ ተመልካቾቼ? እኔ ፈጣሪ የተመሰገነ ይሁን እጅግ በጣም ደህና ነኝ። ታውቃላችሁ፣ እወዳችኋለሁ፣ አከብራችኋለሁ። ይኸው እንግዲህ ጊዜያትን አስቆጠርን እያነበብን እና ከጃፋር ዘንድ ማለት ነው ዝንቡላና ካሮት የሚል የታገል ሰይፉ መጽሐፍ ከተበረከቱልን አንዱ ነው። እሱን ይዤላችሁ መጥቻለሁ። ዝንቡላና ካሮት ከታገል ሰይፉ መጽሐፍትን እንግዲህ እንድትበረታቱባቸው፣ የማታውቋቸው ከሆኑ እንድታውቋቸው ጭምር ነው። እንደው ቀንጨብ አድርገን እናነብና የተቀረው እናንተ ታነቡታላችሁ። የሚደንቀው አንዳንድ ጸሐፊያን target የሚያደርጉት audience አላቸው። ወጣቱ፣ አዋቂዎች ምናምን ሊሆኑ ይችላሉ የሚያውቋቸው። አንዳንዶችን ደግሞ ህፃናት ብቻ ሊሆኑ ይችላሉ የሚያውቋቸው። ህፃናት አንባቢያን ወይ የህፃናት መጽሐፍ የሚያደርሱ ሊሆኑ ይችላሉ። ታገል ከህፃናት እጅግ በጣም እስከገዘፉ ትልልቅ ሰዎች ድረስ የሚታወቅ የሚወደድ ሰው ነው። በህፃናት ዘንድ ያለው ክብርና ፍቅር ይገርመኛልና እንደዚሁም ደግሞ ታገል ለህፃናት የሚጽፍ ብቻ ሳይሆን እሱም ገና በልጅነት እድሜው፣ ገና በለጋነት እድሜው ነው ጽሁፍ የጀመረው። ዝንቡላና ካሮት ከታገል ሰይፉ። ታገል ሰይፉ እንዲህ ብሎ ነው የሚጀምረው። ከእሱ ልግባላችሁ እንደው ምዕራፍ አንድን ከመጀመሪያ በፊት ማለት ነው። ውድ አንባቢ ሆይ ብሎ ይጀምራል። ይህም መጽሐፍ ሲያነቡ በዜጎች ነፃነት ማጣት ላይ በነፃነት የሚውለበለቡ ባንዲራዎችን ይመለከታሉ። ልብ በሉ፣ በዜጎች ነፃነት ማጣት ላይ በነፃነት የሚውለበለቡ ባንዲራዎችን ይመለከታሉ። በቀን አራቴ የሚበሉ መሪዎችንና በ4 ቀን አንዴ የሚበላውን ህዝባቸውን አጭር ታሪክ ያነባሉ። ለፖለቲካ መሪዎች ዘፈን ተሽቀዳድመው እስክስታ የሚመቱ የሃይማኖት አባቶችንም ይተዋወቃሉ። አንዴ ከገቡበት ሽንት ቤት ሶስቴ የሚወጡ ፈሪ ምሁራንንም ይታዘባሉ። መሃሉን ሳያውቁት ዳሩ ምን ይሆናል ከሚሉ ግልብ ተንታኞች ጋር አብረው ይጋልባሉ። ለደህንነቱ ዋስትና ያጣ ህዝብ ራሱን ከአደጋ ለማዳን የሚቆፍራቸውን ስውር ጉድጓዶች ይጎበኛሉ። በሳቅ ጦሽ ብለው የሚያለቅሱባቸው ሌሎች ነገሮችም አሉ ይላል ታገል። በዚህ መጽሐፍ ሆድና ጭንቅላት፣ ክብርና ውርደት፣ እምነትና ክህደት፣ ምላስና ተግባር፣ ማስመሰልና ግልጽነት፣ ውሸትና እውነት፣ እውቀትና ድንቁርና፣ ገጠርና ከተማ፣ ፍቅርና ጥላቻ፣ ፍትህና ግፍ በከፍተኛ ደረጃ ቅራኔ ውስጥ ይገባሉ። ይህ የታገል ሰይፉ አራተኛ ልብ ወለድ መጽሐፉ ነው። በ1989 ዓ.ም. ሌዋታን የኢህአዴግ ካምፕ ውስጥ የተገኘው አውሬ በሚል ርዕስ የዘመኑን ፖለቲካ ምጸታዊ በሆነ አጻጻፍ አሳይቶናል። እውቀትና ድንቁርና፣ ገጠርና ከተማ፣ ፍቅርና ጥላቻ፣ ፍትህና ግፍ በከፍተኛ ደረጃ ቅራኔ ውስጥ ይገባሉ ይላል ታገል። ከዛ እንግዲህ ገለጽ ገለጽ አድርገን ምዕራፍ አንድ ላይ ስንሄድ እንደ እንዳልኳችሁ ዝንቡላና ካሮት ነው ርዕሱ። ዝንቡላው ይላል ምዕራፍ አንድ ትጀምር። የመጣው ሰሞን እንደሰማሁት እዚህ ከተማ ውስጥ ሲሄዱበት አርበኞች አደባባይ፣ ሲመለሱበት ደግሞ ባንዳ መንገድ የሚባል አንድ አካባቢ አለ። እዚያ መስሪያ ቤት ክፍት የስራ ቦታ እንዳለ የነገረኝን የአጎቴን ወዳጅ ያገኘሁት ሲሄድ ይሁን ስመለስ ትዝ አይለኝም። በመስሪያ ቤቱ ከደረሱብኝ ብዙ አሳፋሪ ነገሮች ተነስቼ ሳስበው ግን ሰውየውን ያገኘሁት ስመለስ ይመስለኛል። አሁን የምጽፍላችሁ በዚያ መስሪያ ቤት ውስጥ ያጋጠመኝን አሳፋሪ የክህደት ታሪክ ብቻ አይደለም፣ ያልተለመደውን የፍቅር ሕይወቴንና ሌሎች አሳዛኝ ታሪኮቼንም ጭምር ነው። ትዝ ይለኛል ወደዚያ መስሪያ ቤት በሚወስደው መንገድ ላይ እግረኞች የሚተራመሱበትና መኪኖች የሚጯጯሁበት ትልቅ አደባባይ አለ። በአደባባዩ መሃል ቢጫ የመነኩሴ ቀሚስ ለብሰው ሁለመናቸውን በሰንሰለት የተተበተቡ አንድ ባህታዊ ቆም ሸብረክ እያሉ ያስጠነቅቃሉ። አንድ ነገር አይታችሁ ጉድጉድ አትበሉ። የዮሐንስ በፍጥሞ ደሴት ላይ ሆኖ እግሩን አየ፣ ወገቡን አየ፣ ፀጉሩን አየ፣ ዓይኑን አየ፣ ድምፁን ሰማ።
በመጨረሻም ጭንቅላቱን እንደተመታ ሰው ሕሊናውን ስቶ ወደቀ ይላሉ። ይህን ትዕይንት ለመጀመሪያ ጊዜ በአድናቆት እየተመለከትኩ አቶ ውባሌ ከሚያስተዳድሩት መስሪያ ቤት ደረስኩ። በቅጥር ግቢው መግቢያ ላይ ትንሽዬ የሲሚንቶ ጎጆ አለች። ከጎጆዋ በረንዳ ላይ ነጠላውን እየቋጨ ግቢውን የሚጠብቅ ሰው አለ። ዘው ብዬ ልገባ ስል ካቀረቀረበት ነጠላ ቀና ሳይል የታባክ ነው የምትገባ ብሎ አስቆመኝ። ከተገናኘን 10 ሰከንድ አልሞላም። በዚያ 10 ሰከንድ ምንም አይነት ቃል ሳንለዋወጥ አባቴ ጋር የሚያደርሰው ምንም ምክንያት እንደሌለ ነገርኩት። ለምን አባክ ነው የማልደርሰው አለኝ ከነጠላው ላይ ቀና ሳይል። ሰውዬ ታቀኛለህ አልኩት በንዴት። የታባክ ነው የማቅህ አለኝ እንዳቀረቀረ። ባለ ጉዳይ ነኝ ስለው የምን አባክ ባለ ጉዳይ? ስራ አስኪያጁ ዘንድ ጉዳይ አለኝ። ስራ አስኪያጁን ለምን አባክ ፈለግካቸው? ለአስቸኳይ ጉዳይ። የምን አባክ አስቸኳይ ጉዳይ? እሱን የምነግረው ላንተ ሳይሆን ለአቶ ባሌ ነው ብዬው ወደ ውስጥ ዘለኩ። አልተከተለኝም። ምናልባት የአቶ ባሌን ስም መጥራቴ ሳያስደነግጠው አልቀረም። ከትልቁ ሕንፃ ኮሪደር ላይ አንድ ወፍራም ሽማግሌ በአንድ እጃቸው ሳምሶናይታቸውን እያወዛወዙ በሌላ እጃቸው ከዘራቸውን እያወናጨፉ በጥድፊያ ደንቀፍ ደንቀፍ ይላሉ። ከፊት ለፊቴ ያለው አንድ ሰው ሸብረክ ብሎ እጅ እየነሳ እንደምን ዋሉ ጋሽ ውባሌ ብሏቸው አለፈ። ተመስገን። ማንንም ሳልጠይቅ ስራ አስኪያጁ እሳቸው መሆናቸውን አረጋገጥኩ። ኮሪደሩ መሃል ላይ ሽንት ቤት የሚል ጽሑፍ አለ። ወደ ውጭ የሚወጡት አቶ ውባሌና ወደ ውስጥ የምገባው እኔ የተገናኘነው ሽንት ቤቱ ጋ ነው። ጤና ይስጥልኝ አቶ ውባሌ አልኳቸው። ከዚያም ከየት እንደመጣሁና ምን እንደምፈልግ ዘርዝሬ ነገርኳቸው። ምናልባት ለ10 ደቂቃ ያህል ሳላወራ አልቀረሁም። ንግግሬን ብቻ ሳይሆን ዝምታዬንም በጥሞና አደመጡ። ከዚያም ግራጫ አይኖቻቸውን ሽቅብ ወርውረው በረጅሙ አጤኑ። ድንገት አንድ ነገር ትውስ ያላቸው ይመስል ፊታቸው በደማቅ ፈገግታ ተሸፈነና ምሁር ነህ አሉኝ። አይ፣ በትምህርቴ እንኳን ያን ያክል አልገፋሁም። ሆኖም ታላላቅ ደራሲያን ከጻፏቸው መጽሐፍት ብዙ እውቀት ሳልሰበስብ አልቀረሁም አልኳቸው። ገጠር ሳለሁ ረጅም ርቀት በእግሬ እየተመላለስኩ እስከ 12ኛ ክፍል ተምሬያለሁ። አእምሮ የተገነባው ግን ከትምህርት ቤታችን መጽሐፍት ቤት እየተዋስኩ በማነባቸው ብዙ ልቦለዶች ነው። የብዙዎቹን ታላላቅ ደራሲያን ስራዎች አንብቤ የጨረስኩት የገጠር ቁምጣዬን ሳላወልቅ ነው። ከመጽሐፍት ብዙ ተምሬያለሁ። በአፈወርቅ ገብረ ኢየሱስ ጦቢያ፣ በታደለ ሊበን መስከረም፣ በሐዲስ ዓለማየሁ ፍቅር እስከ መቃብር፣ በዳኛቸው ወርቁ አደፍርስ፣ በስብሐት ገብረ እግዚአብሔር 567፣ በደምሴ ጽጌ ምትሃት ተኮትኩቼ ያደግኩ ይመስለኛል። የነጂብ ማህፉዝን ሌባውና ውሾቹን፣ የአለን ፔተንን እሪ በይ ሀገሬን፣ የቻርለስ ዲከንስን የሁለት ከተሞች ወግ፣ የቪክቶር ሁጎን ምንዱባንን፣ የፐርል በክን እምዩን፣ የሉሰንን ትዝታን በጸጸት፣ የሄሚንግዌይን ሽማግሌውና ባህሩን፣ የዶስቶቭስኪን ወንጀልና ቅጣትን፣ የጎጎልን ታራስ ቡልባን፣ የሌርመንቶቭን የዘመናችን ሰው፣ የቼሆቭን ባለውሻው እመቤት፣ የጎርኪን ልጅነት፣ የአልበርት ካሙን ባይተዋር፣ የካሊል ጊብራንን ነብዩ፣ የሳራቫንቴስን ዶንኪሾትን ሳይቀር ያነበብኩ ሰው ነኝ። ይህን እየዘረዘርኩላቸው ሳለ ያው ነው፣ ቤት ያነበበም ትምህርት ቤት የተማረም ያው ነው፣ ምን ይለያቸዋል? ምሁር ነህ ብለው በደስታ ተፍነከነኩ። መፍነከነካቸው ወደ እኔም ተዛምቶ ፈገግ እንዳልኩ እንዴት አወቁ አልኳቸው። ፊትህን አይቼ ፊቴ ምን ሆነ አልኩ በመደነቅ። በመጠየፍ ነው የምትመለከተኝ። እስከዚያች ቅጽበት ድረስ ፊቴ ጭፍግግ ማለቱን አላወቅኩም ነበር። በእኔ ቤት ፈገግ ብዬ እያዋራኋቸው ነበር የመሰለኝ። ይህን ሲነግሩኝ ግን ወደ ተበረገደው ሽንት ቤት አንገቴን እያዞርኩ፣ ጣቴን እያወናጨፍኩ፣ ዓይኔን እያርገበገብኩ፣ ፊቴን እያጨፈገግኩ ከዚያ ክፍል የሚወጣው መጥፎ ሽታ ረብሾኝ እንደሆነ በማስረዳት ላይ ሳለሁ አላስጨረሱኝም። ያንን በጥድፊያ የጀመሩትን አወጣጥ አቋርጠው ወደ መጡበት ተመዘዙና አፍንጫቸውን ደፍነው ይሮጡ ጀመር። ከታፈነው አፍንጫቸው በሚወጣ የታፈነ ድምፅ እየተራገሙ፣ "አይ ጌጤ፣ አይ ጌጤ፣ እግዜር የስራሽን ይስጥሽ፣ ሌላ ምን እላለሁ፣ አንቺ ከርሳም ቅርናታም" እያሉ በቆምኩበት ጥለውኝ ሮጡ። ከአዲሱ አለቃዬ የተዋወቅኩት ይህን በመሰለ አጸያፊና እንግዳ ትዕይንት ነበረ። ከዛ በኋላ ቢሮአቸው አስጠሩኝ። ወደ ኋላ ግድም በሕይወቴ ውስጥ ጉልህ ስፍራ በሚኖራት ፍልቅልቅ ጸሐፊያቸው ታጅቤ ወደ ቢሮአቸው ገባሁ። ራሳቸውን ኩላምባው ጠና፣ ራሳቸውን ኩላምባው ጠና ብለው ካስተዋወቁኝ ረዳታቸው ጋር ነበር የተቀበሉኝ። ቃለ መጠይቅ ተደረገልኝ። በመጀመሪያ ስለ አስተዳደጌ ጠየቁኝ። አባቴ በሕይወት የለም። እኔ ፈሪሃ እግዚአብሔር ከነገሰበት የገጠር አካባቢ የተገኘው ሰው ነኝ። እሪ ብዬ ብጮህ ጎረቤት ረብሾን ልጅ ሙቶብኝ ነው ከሚሉ ትሁት ወላጆች ነው የተገኘሁት። ይህን ሁሉ ግን ለእነ አቶ ውባሌ መንገር አልፈለግኩም። ልብ ወለድ መጽሐፍት ላይ ደራሲዎች ደጋግመው የሚጠቀሙት የአጻጻፍ ሕግ አለ። ይኸውም የገጸ ባህሪያቸው ማንነት እንዴት እንደተገነባ ለማሳየት የልጅነት አስተዳደጉን መለስ ብለው ይቃኛሉ። ይሄ እኔ ላይ የሚሰራ አይመስለኝም። የእኔ ሐቀኛ ስብዕና የተገነባው ልክ እንደ መጽሐፍ ቅዱስ ከልብ አምኜና ነፍሴን ሰጥቼ ባነበብኳቸው ታላላቅ መጽሐፍት ነው። እርግጥ ነው ደራሲዎቹ እስከ ዛሬም ድረስ በመላው ዓለም የተከበሩ ናቸው። ከጥንት ጀምሮ እስካሁን ድረስ ስራዎቻቸው ዘመን አይሽሬ ተብለው ይሞገሳሉ። የእኔ ዘመን የተሻረው ግን ከእነዚህ መጽሐፍት ጋር ስፋቀር መሆኑን አስባለሁ። ለዚህ ነው እስቲ ስለ አስተዳደግህ ንገረኝ ስባል ካነበብኳቸው መጽሐፍት የምጀምረው። እናም ለቃለ መጠይቅ በተገኘሁበት ቢሮ የደራሲያኑን ስም እየጠራሁ ያነበብኳቸውን መጽሐፍት በድጋሚ ሰፋ አድርጌ መዘርዘር ስጀምር ሁለቱም ሰፋ ያለ ፈገግታ እያሳዩ አዳመጡኝ። ቀጣዩ ጥያቄያቸው ለመሆኑ በዚህ ታላቅ መስሪያ ቤት ለመቀጠር የሚያበቃ ምን ጀብዱ ሰርተሃል የሚል ነው። አልገባኝም። የምን ጀብዱ አልኳቸው። አቶ ኩላምባው የስራ ልምድ አለህ ወይ ያሉ ነው አሉኝ። እንደሌለኝ ነገርኳቸው። አቶ ባሌም ተስፋ በቆረጠ ስሜት አይ ታዲያ እንዴት እንቅጠርህ አሉኝ። ይህ ጥያቄያቸው ስላስገረመኝ ማንም ከእናቱ ሆድ የስራ ልምድ ይዞ አልተወለደም። የመቀጠር እድሉን ሳትሰጡኝ ከየት ነው የስራ ልምድ የማገኘው ብዬ በረጅሙ የጀመርኩትን ሳቅ የአቶ ኩላምባው ቁጣ አቋረጠኝ። ከመቆጣታቸው በፊት ደጋግመው አማተቡና የፓርላማ አባልና የሕዝብ እንደራሴ ለሆኑት ክቡር ስራ አስኪያጃችን እንዴት እንደዚህ ያለ ጋጥ ወጥ መልስ ትሰጣለህ? ብለው ሳቄን አለቦታው እንዳቆም ቢያስገድዱኝም አቶ ባሌ ግን ቶ ቶ ዝንቡላ ነው፣ ቀስ እያለ ይመስላል ብለው እንድቀጠር ፈቀዱልኝ። ቢሮአቸውን ለቅቄ ከመውጣቴ በፊት ሌላ እንግዳ የሆነ ነገር ተናገሩ። ግራጫ ዓይናቸውን አጉረጥርጠው ካፈጠጡብኝ በኋላ በነገራችን ላይ ቅድም ያቋረጥካትን ሳቅ ወድጄልሃለሁ አሉኝ። እኔም ግራ ገብቶኝ ወደ አቶ ኩላምባው ዞር አልኩና ምን ማለታቸው ነው ስል ጠየቅኳቸው። ድገምልኝ ማለታቸው ነው አሉኝ። እንደገና ከት ብዬ ሳኩ። ግን የሳኩት ያቋረጥኳትን እራሷን ይሁን ሌላ እኔ እርግጠኛ አይደለሁም። ከዚያን ቀን ጀምሮ በዚያ መስሪያ ቤት የምጠራው ዝንቡላ ተብዬ ነው። በወቅቱ ዝንቡላ ምን ማለት እንደሆነ ባላውቅም እኔን ለቅጥር ያበቃኝ ምትሃታዊ ቃል እንደሆነ ግን እርግጠኛ ነበርኩ። ሰንበት ብዬ እንደተረዳሁት መስሪያ ቤታችን ተጠሪነቱ ለፓርላማው ነው። ከየክልሉ የሚመጡ ተመሳሳይ አቤቱታዎች ወደ ፓርላማው ከቀረቡ በኋላ ለምርመራ የሚላኩት ወደ እኛ ቢሮ ይሆናል። ሁሉም አቤቱታዎች የወሰን ግጭት፣ ክልል ወይም ዞን የመሆን ጥያቄ ላይ ያተኩራሉ። በየክልሉ የእርስ በርስ ግጭቶች እየተባባሱ ከመጡ ወዲህ መምጫ መንገዶች ስለተዘጋጉ አቤቱታ አቅራቢዎች ስልክና ኢሜይል መጠቀም መጀመራቸውን ሰምቻለሁ።
ስራ በተቀጠርኩ ማግስት አጎቴ አስጠነቀቀኝ። አደራህን ታዲያ ተቀጠርኩ ብለህ ምላስህን እንዳታስረዝም። እኔም ቤት የምትሰነብተው አፍህን እስከሰበሰብክ ድረስ ነው። እዚህ ከተማ ስለመጣህ ወንድምህን የገደለው ጥይት የማያገኝህ አይምሰልህ። አፍህን ሰብስብ አለኝ። አነጋገሩ ግራ ገብቶኝ እዚህም በጥይት የሚገድሉ አሉ እንዴ ስል ጠየቅኩት። እዚህ ከተማ ጥይት ማለት ሆድ ነው። ነገር በሆድ መያዝ ካልቻልክ ሆድህ ላይ ይቆሙብሃል። በኋላ እንደገባኝ ከስራ አባረው የምትበላው ያሳጡሃል ማለቱ ነው። ከተማ የመጣሁት ወንድሜ በታጣቂዎች ከተገደለ በኋላ ነው። በወቅቱ ከታጣቂዎቹ ጋር ያደረግኩት ሙግት እናቴን አስፈርቷታል። አይ በዚህ ግትርነቱ እሱንም ይገሉታል ብላ አጎቴን ተማጠነችው። እኔን ለዚህ ከተማ እንቆቅልሽ የዳረገኝ ይሄ የእናቴ ተማጥኖ ነው። አጎቴ በሌላ ቀን ስራ እንዴት ነው አለኝ። ባጭሩ አለቃዬ ዝንቡላው የሚል ስም እንዳወጡልኝ አወራሁለት። ሰራተኛው ሁሉ ዝንቡላ እያለ እንደሚጠራኝ ነገርኩት። ትርጉሙ ምንድን ነው አለኝ። ትርጉሙን እንዳልነገሩኝ ስነግረው ጠይቃቸውና ሲነግሩህ እንወያይበታለን አለኝ። ብዙ ሰራተኞች በቅጽል ስም በሚጠሩበት በዚህ መስሪያ ቤት ውስጥ ዝንቡላ ተብዬ መጠራቴ ብዙም አላስጨነቀኝም ነበር። አጎቴ ጠይቃቸው ካለኝ በኋላ ግን ከነከነኝ። በማግስቱ ጠዋት ከመኪናቸው ሲወርዱ ጠብቄ ምን ማለት ነው ዝንቡላ አልኳቸው። ሰላምታ አይቀድምም ዝንቡላዬ። ምን ማለት ነው ዝንቡላ አልኳቸው ደግሜ። አፍ የፈታህበትን የገጠር ቋንቋ ካላወቅክ የዝንቡላ ትርጉም ሊገባ አይችልም። ግልጹን እንነጋገር ከተባለ ዝንቡላ ሊጥ እንደማለት ነው። ሊጥ ያልኩህ ደግሞ የመብሰል ፍላጎትህን ለመቀስቀስ ነው አሉኝ። የእኛ ሀገር ሰዎች የብስለት ትርጉም ግልጽ ነው። እውነተኛ ስሜትን መደበቅን፣ ማስመሰልን፣ መሸንገልን፣ መዋሸትን ብስለት ብለን እንጠራዋለን። እዚህ አይነቱ ብስለት ላይ መቼም ልደርስ እንደማልችል በማሰብ ላይ ሳለሁ ምን ነው ቅር አለህ እንዴ ዝንቡላዬ፣ ለቅጽል ስም አዲስ ነህ እንዴ ሲሉ ጠየቁኝ። በልጅነቴ ውፍረቴን እያዩ አሳማው የሚሉ ልጆች እንደነበሩ ነገርኳቸው። እንግዲህ አገላገልኩህ፣ አየህ አሳማ ሰው የመሆን ተስፋ የለውም። ሊጥ ግን በስሎ እንጀራ የመሆን እድሉ ሰፊ ነው። የዝንቡላን ትርጉም ለአጎቴ ስነግረው እጅግ ተደንቆ wow ጥሩ ነው አለኝ። ይሄ እንዴት ጥሩ ሊሆን ይችላል ስለው ማንኛውም መጥፎ የሆነ ስም ለአንተ ጥቅም እስካመጣልህ ድረስ ጥሩ ነው ብሎ እድለኝነቴን ነገረኝ። ጥሩነቱን ሲያብራራልኝ አንተ እንዳመጣልህ የምትናገር ሰው ነህ። ይሄ ደግሞ የከተማ ሰዎችን የሚያሳፍርና ባለስልጣኖችን የሚያስቆጣ መጥፎ ጠባይ ነው። ነገር ግን ሊጥ ከተባልክ ኃጢአትህን ባይሰርይልህም ይቀልልሃል። መጠሪያው ለልጆችና ለጅሎች የሚያስገኘው ምሕረት ተካፋይ ስለሚያደርግህ ከግለሰቦች ንቀትና ከመንግስት ቅጣት ትድናለህ አለኝ። በዛ ቢያበቃ ጥሩ ነው። ውለታ ቢስ አትሁን። ዝንቡላ ብለው ጥሩ መሸሸጊያ ነው ያበጁልህ። አንተን ከአደጋ ለመጠበቅ ካወጡልህ ስም ተነስቼ ሳስበው አለቃ በጣም የወደዱ ይመስለኛል። ይህ ደግሞ የእናትህ ጸሎት ነው። ፈጣሪም ሰምቷል። አንተም አለቃህን ስማቸው፣ ታዘዛቸው፣ አክብራቸው። በገዛ ምላስህ ከምትፈጥራቸው ጠላቶች ጥቃት ታመልጥ ዘንድ ቀደም ብለህ ስለቆፈሩልህ ምሽግ ከልብህ ልታመሰግናቸው ይገባል። ምክሩ በጣም ስላናደደኝ ከዚህ ሁሉ ባጭሩ የከተማ ሰዎች ነፃነትህን መንጠቅ ካቃታቸው ክብርህን ከሊጥ ለውሰው መሳቂያ ያደርጉሃል ብትለኝ አይሻል ስለው ከት ብሎ ሳቀና ዝንቡላነት መሳቂያ መስሎ ቢሰማህማ አፍህን ሰብስበህ ክብርህን ትጠብቅ ነበር አለኝ። አባይን ያህል ወንዝ ገብቶበት ሞላው ስለማይል ባህር የሚተርክ አንድ መጽሐፍ አንብቤያለሁ። ያም ባህር ሜዲትራኒያን ይባላል ይላል መጽሐፉ። የኋላ ኋላ ይሄ ዝንቡላ የተባለ መጥፎ ስም ከአጎቴ ጋር አቀያየመኝ። አጎቴ ጥሩ አንባቢ መሆኔን ያውቃል። አስተዋይነቴንም አይጠፋውም።
ቀጥተኝነቴንና ግልጽነቴን ከመጥላቱ በቀር ማለት ነው። አንድ ቀን ስራ ውዬ ወደ ቤት ስመለስ ባልተለመደ ንቀት ታዲያ ዝንቡላው ሲለኝ ሰማሁ። ጆሮዬን አላመንኩም። ከንዴቴ ብዛት ሁለመናዬ እየተንቀጠቀጠ አዝናለሁ አጎቴ፣ ሊጥ አለመሆኔን የሚያውቁ የሩቅ ሰዎች ዝንቡላ ቢሉኝ እታገሳለሁ። አንተ ግን በቅርብ እያወቅከኝ እንደ ሩቅ ሰው እንዴት ዝንቡላ ትለኛለህ? ስለው ይሄ እኮ በዓለም አቀፍ ደረጃም የሚያጋጥም ነገር ነው። ለኮሪያና ለጃፓን ሩቅ ምስራቅ የሚል ስም ያወጣችው አሜሪካ ነች ይባላል። በእርግጥም ሁለቱም ሀገሮች ለአሜሪካ ሩቅ ምስራቅ ሊባል በሚችል ደረጃ ሩቅ ናቸው። ዛሬ ኮሪያና ጃፓን አጠገብ ያሉ ሀገሮችም አሜሪካን ተከትለው ሩቅ ምስራቅ ይሏቸዋል። ኮሪያም ጃፓንም እነዚህን ጎረቤቶቻቸውን ቅርባችሁ ሆነን ሳለ ስለምን ሩቅ ምስራቅ ትሉናላችሁ ብለው አይቀየሙም። አንተ ታዲያ ከጃፓንና ከኮሪያ እበልጣለሁ ካላልክ በቀር የቅርቤ ሰው ዝንቡላ አለኝ ብለህ የምትቀየምበት ምንም ምክንያት የለም አለኝ። እኔም ዝንቡላ እየተባልኩ ከእርሱ ጋር የምኖርበት ምንም ምክንያት እንደሌለኝ ገባኝ። የራሴን ቤት ተከራይቼ መኖር ከጀመርኩ ከብዙ ወራት በኋላ ዮናስ የሚባል የሥራ ባልደረባዬ ዓይኔን ከፈተልኝ። ከአጎቴ ጋር እንዴት እንደተለያየን ሳጫውተው፣ የለም አልተጣላችሁም፣ መጀመሪያውኑ አብሮህ እንድትኖር የፈለገው ስራ እስክትይዝ ድረስ ነው። አንተም ስራ ስትይዝ አመስግነህ መውጣት ነበረብህ። ያን ባለማድረግህ የሚያምህ ቦታ ላይ ነካክቶ እንድትወጣ አደረገህ። አለቀ አለኝ። ዮናስ በዚህ ውስብስብ የሆነ የከተማ ሰው ቋንቋ ሳዝን ተመለከተና አይዞህ ዝንቡ፣ ገና ምን አይተህ ወደፊት ለሚጠብቅ የከፋ ውስብስብ ተዘጋጅ። የከተማ ሰው ስቆ የነገረህን አልቅሰህ ካልሰማው በቀር አይገባህም ይልና ያበቃል ምዕራፍ 1። ምዕራፍ 2 ደግሞ አውራ ዶሮ ብሎ ይቀጥላል። አንብቡት። ማንበብ ይጠቅማል ብሎ ለመምከር መቼም ከኔ ከአንድ ታናሻችሁ ባይጠበቅም ደግሞ አይጎዳችሁም እና ማንበብ ጥሩ ነው። እናንብብ። እጅግ በጣም አድርጌ አመሰግናለሁ። የእውነት እጅግ አድርጌ እወዳችኋለሁ፣ አከብራችኋለሁ። አትጥፉ። እንገናኝ፣ በሌላ ጊዜ እንገናኛለን። ደህና ሁኑ። ቻው።